በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ እኩቶ ስቡሕ ስሙ ለዓለም። ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከጽርሐ አርያም እስከ መባሮስ፣ ከአድማስ እስከ አድማስ በፈጠረው አንደበት ሁሉ የሚመሰገን እግዚአብሔር አምላካችን በእኛም አንደበት ስሙ የተመሰገነ ይሁን። የተከበራችሁ ኦርቶዶክሳውያንና ኦርቶዶክሳውያት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት አደረሰን አደረሳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ምስጋና የባሕርይ የሆነለት፣ አሜን ብለን እንድናመሰግነው አሜን ባይ አንደበቱን የሰጠን እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። እንኳን ዘመነ ክረምቱን ማዕበሉን ሞገዱን አሳልፎ ከዚህ ለዘመነ ብርሃኑ ብርሃኑን ለማየት እግዚአብሔር አምላክ አበቃን አበቃችሁ እያልኩኝ፣ ከዚህ በመቀጠል ለዚህ ለታላቁ በዓል ለበዓለ ወይም ለዘመነ ጽጌ እንኳን አደረሳችሁ።
ወርኃ ጽጌረዳ አመ ኀልቅ።
ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው በዓላትና ልዩ ቦታ ከምትሰጣቸው አንዱና ቀዳሚው የመጀመሪያው ይሄ ዘመነ ጽጌ ነው። ይህንን ዘመነ ጽጌ የስራ ሁሉ መጀመሪያ የምታደርገው ቤተክርስቲያን። ምክንያቱም አሁን ከእንግዲህ በኋላ ዓመት በዓሉ፣ ክብረ በዓሉ፣ እያንዳንዱ ነገሮች የሚከተሉት ከዚህ በዓልና ከዚህ ማህሌት፣ ከዚህ ክብረ በዓል በኋላ ነው። እና ይህንን ምክንያት በማድረግ ብዙ ምስጢራተ ቤተክርስቲያን ይከናወናሉ፣ ብዙ ነገሮች ይፈጸማሉ። ቤተክርስቲያንም እንግዲህ ዓመት እስከ ዓመት እግዚአብሔርን የምታገለግልበትና ወይም ስመ እግዚአብሔር ከመጥራት መቼውንም ቢሆን ቤተክርስቲያን 24ቱን ሰዓት፣ ከዚያም ከ24ቱ ሰዓት ሳምንታቱን፣ ከዚያም ወራቱን እንዲህ እያለች መንፈቁን ዓመቱን ሙሉ እግዚአብሔርን ከማመስገን ተቋርጣም አርፋም አታውቅም። ደግሞ በተለየ መልኩ ይህንን ደግሞ ለየት አድርጋ ታከብራለች ማለት ነው። ጽጌ ማለት ሁለት አይነት ትርጉም አለው። የመጀመሪያው ንባባዊ ትርጉም፣ ቀጥታ ትርጉም አለው። በሁለተኛው ደረጃ ግን ምስጢራዊ ትርጉም አለው። ምስጢራዊ ትርጉሙ ከንባባዊ ትርጉሙ ቀጥሎ የሚመጣ ነው። ሁል ጊዜም ቢሆን የቤተ ክርስቲያን አስተምህሮ በዚህ ልክ ነው የሚሄደው። ንባቡ አለ፣ ምስጢሩ አለ። ኦርቶዶክሳውያንም ቤተ ክርስቲያንም መጨረሻ የምታደርገውና ዋና ታርጌቷን የምታደርገው ምስጢሩ ላይ ነው። ምስጢሩ ላይ ነው። ይህ ማለት የነገረ ክርስቶስ ቤተክርስቲያንን ሲመሰርታት በምስጢር ነው። የቤተክርስቲያን ዋናና መጨረሻዎቿ ምስጢራት ናቸው። ምስጢረ ሥላሴን ብናይ፣ ምስጢረ ሥጋዌን ብናይ፣ ምስጢረ ትንሣኤ ሙታንን ብናይ፣ ምስጢረ ጥምቀትን የመሳሰሉት ምስጢረ ቁርባንን ብንዘረዝር የቤተ ክርስቲያን መሰረቷና መነሻዋ ምስጢር ላይ ነው። በንባብ ብቻ አትቀርም። ስለዚህ የመጀመሪያው ቀጥታ ንባቡን ስንመለከተው ጽጌ ማለት አበባ ማለት ነው። አበባ ማለት ነው። ጸገየ፣ አበበ፣ ፈነደቀ፣ ታየ ከሚለው የግዕዛዊ ግስ መሰረት ላይ የተመሰረተ ወይም የተገኘ ሲሆን አበባ ማለት ነው። አበባ ይህ ዘመነ ጽጌ ወይም ደግሞ የአበባ ወቅት ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመናትን በአራት ትከፍላቸዋለች። ዘመናትን በአራት ስትከፍላቸው የመጀመሪያው አሁን ያለንበት ከመስከረም 25 ማለት ከመስከረም 26 እስከ ታኅሳስ 25 ያለ ዘመን ነው። ይህ ዘመን ዘመነ መጸው፣ የመጸው የበልግ ዘመን ይባላል። የበልግ ዘመን ማለት ክረምቱ አልፎ ከዚያ የሚቀጥለው የዚያ የክረምቱ ጠቅልሎ ዝናቡ አይጠፋምና የዚያ በልጉ እያለመለመው የሚሄድበት ማለት ነው። እያለመለመው ይሄዳል። አበባዎቹ ይፈነድቃሉ። አዝርዕት፣ አትክልት ሙሉ ፍሬ የሚያሳዩበትና ፍሬያቸው የሚገለጽበት መሬት በአበባና በልምላሜ የምትመላበት ዘመን ነው ማለት ነው። ዘመን ነው። ይህ ሁሉ ያለው የገበሬው የደከመበትን፣ የወጣበትን፣ የወረደበትን ዘመን በጠቅላላ አሁን ያ የድካሙ ውጤትና የድካሙን ዋጋ የሚያገኝበት ዘመን ነው ማለት ነው። ይህ ዘመን እና ይህንን እስከ ታህሳስ 25 ያለውን ዘመን ዘመነ መጸው፣ የበልግ ዘመን፣ የአበባ ዘመን፣ የፍሬ ዘመን፣ የጽጌ ዘመን ብላ ታከብራለች። ሁለተኛው ከታህሳስ 26 ጀምሮ እስከ መጋቢት ያለው ዘመን ዘመነ ሐጋይ፣ ፀሐዩ የሚበረታበት፣ በረሃው የሚሞቅበት፣ ሁሉም መሬትም ልምላሜዋን የምታጣበትና አቁጽል ይሄ ዛፎች ቅጠላቸውን የሚያረግፉበት፣ መሬቱ ሁሉም እሳታዊ የሚሆንበት፣ በረሃው እጅግ የሚበረታበት ዘመን ነው ይህ ዘመን። ከዚያ በመቀጠል ከመጋቢት 26 ጀምሮ እስከ ግንቦት 25 ያለው ዘመነ ጸደይ ይባላል። የበልግ ዘመን። ኦርቶዶክሳውያን ልብ ልንለው የሚገባ አንዳንድ ጊዜ ካለማወቅ የሚሆን ካለማንበብ የሚሆን ይህኛውን ዘመነ መጸውንና የአሁኑን ዘመነ መጸውንና የኋላውን የግንቦቱን ዘመነ ጸደይን አንድ አድርገው ዘመነ ጸደይ፣ የአሁኑን ዘመነ ጸደይ የኋላውንም ዘመነ ጸደይ ብለው የሚጠሩ ሰዎች አሉ። ይህ ስህተት ነው፣ አይባልም። ያኛው የበልግ ዘመን ነው፣ የክረምት መግቢያ፣ የደረቀው እንደገና ዝናብ ሲያይና ደመና ሲዞር የሚለመልምበት ነው። የአሁኑ ደግሞ ክረምቱ ካለፈ በኋላ የዚያ የክረምቱን ጥፍጣፊ ዝናቡ ፈጽሞ ስለማይደርቅ ይህ ልምላሜ የዚህኛው ልምላሜና የዚያኛው ልምላሜ ይለያያል። የዚያኛው የመብቀል ነው ማለቴ ከመጋቢት 26 ጀምሮ እስከ ግንቦት 25 ያለው ዘመነ ጸደይ፣ ይሄ የጸደይ የበልግ ዘመን የሚባለው የልምላሜ እንደገና መሬት የመነሳት እጽዋት የማብለግ ነው። የአሁኑ ደግሞ የፍሬ ነው። የኋላው የቅጠል ነው፣ የአሁኑ የፍሬ ነው። ይህንን በደንብ ለይተን መሄድ ለእያንዳንዳችን ይገባናል እንጂ ቀላቅሎ ዘመነ ጸደይን ዘመነ መጸው፣ ዘመነ መጸውን ዘመነ ጸደይ ማለት አይገባም። እና ከዚያ በኋላ ከግንቦት 26 ጀምሮ እስካሁኑ ድረስ እስከ መስከረም 25 ያለው ዘመን ዘመነ ክረምት ይባላል። ዘመናት በአራት ይከፈላሉ ያልኩት ስለዚህ ነው። ዘመነ መጸው ከመስከረም 26 እስከ ታኅሳስ 25፣ ከዚያ ዘመነ ሐጋይ ከታኅሳስ 25 ከታኅሳስ 26 እስከ መጋቢት 25፣ ከዚያ በኋላ ያ ደግሞ ዘመነ ጸደይ ወይም የበልግ ዘመን የሚባለው ከመጋቢት 26 እስከ ግንቦት 25፣ እንደገና ከግንቦት 26 ጀምሮ እስካሁን መስከረም 25 ያለው ዘመን ዘመነ ክረምት ይባላል። አራቱን ዘመናት ከፍላ ቤተክርስቲያን ትምህርትም አላት፣ ስርዓተ ማህሌትም አላት። ሁሉም ቃለ እግዚአብሔር ወንጌልንም ከፋፍላ ከፋፍላ ታስቀምጣለች። ስለዚህ የአሁኑ ዘመን ዘመነ ጽጌ የሚባለው ከነዚህ ከአራቱ ዘመናት በአራት ከሚከፈሉት ዘመናት አንዱ ይህ ነው ማለት ነው። አንዱ ይህ ነው፣ በዚህ ውስጥ ያለ ነው። ይህ ከሆነ የአበባ ዘመን ያልንበትም ለምሳሌ ክረምቱን ጠርተናል። ክረምት አልፏል። ኀለፈ ክረምት ቆመ በረከት፣ ክረምት አለፈ በረከት ተተካ ብሎ ሊቁ አባ ጽጌ ድንግል በድርሰቱ እንዳስቀመጠው ያ ክረምቱ እጅግ ከባድ ነው የነበረው። ከላይ ዝናቡ ይወርዳል፣ ከታች ጭቃው አለ። መከራው ጽኑ ነው። ለሚያርስ ለሚቆፍር የሚመች አይደለም፣ ለሚነግድም የሚመች አይደለም። መባረቅቱ ነጎድጓዱ የበዙበት እጅግ የሚከብድ ነው። ግን ደግሞ ያለ ክረምት አይሆንም። የሚዘራው በዝናብ ነው፣ የሚታረሰው በዚያ ነው። መሬት ራሷ የምትቀበለው የተሰጣትን ዘር ልታበቅል የምትችለው በዚያ ወቅት ነው። በዚያ ወቅት ነው። ያንን ዘመን አልፈን አሁን ወደ ዘመነ ጽጌ ገብተናል ማለት ነው። ወይም ወደ ዘመነ መጸው፣ የበልግ ዘመን፣ የፍሬ ዘመን፣ የፍሬ ዘመን ነው። ያንን እንዲያው ስንመለከተው ወደ ምስጢር ስናመጣው ዘመነ ክረምቱ የሰቆቃው፣ የመከራ ዘመን ነው። ቤተ ክርስቲያን እንዲህ ብላ ትመስለዋለች። ክረምቱ የዘመነ ኦሪት፣ የሕገ ልቡና፣ የሕገ ብሉይ፣ የብሉይ ኪዳን በጠቅላላው የ5500 ዘመን ምሳሌ ነው። ምክንያቱም ይህ ክረምቱ የመከራ ዘመን፣ ከላይ ዝናቡ ከታች ጭቃው፣ ደስ የሚያስብል ነገር እንደሌለው ሁሉ ያ 5500 ዘመን የመከራ የፍዳ ዘመን፣ የሰው ልጅ በእግረ አጋንንት የተረገጠበት፣ ወደ ሲኦል የወደቀበት፣ ያለው በግድ የዲያብሎስ ባሪያ የሆነበት፣ ከክርስቶስ ከእግዚአብሔር የራቀበት ዘመን ነው የነበረው። ያንን አልፈን ይህኛው ወደ ዘመነ ጸደይ ማለቴ ወደ ዘመነ መጸው ስንገባ ይህ የፍሬ መሰብሰቢያ ዘመን እንደሆነ ይህ የሐዲስ ኪዳን ክርስቶስ ሰው የሆነበት፣ ከሰማየ ሰማያት ወርዶ ከድንግል ተወልዶ መርገመ ሥጋ መርገመ ነፍስን ያስወገደበት የሐዲስ ኪዳን የዘመነ ሐዲስ ኪዳን ምሳሌ ነው። አንደኛ። ሁለተኛ፣ ያ ክረምቱ አልፎ አሁን ይሄ ዘመነ መጸው የፍሬው የአበባው ዘመን እንደተተካ ሁሉ በሁለተኛ ደረጃ ክረምቱ የዚህ ዓለም ምሳሌ ነው። የዚህ ዓለም ምሳሌ ነው። በዚህ ዓለም የሰው ልጅ ሲኖር ብዙ ነው። በትዳሩ የሚኖረው መከራ ነው። በብሕትውና የሚኖረው መከራ ነው። ለምን? ይህቺ ዓለምና ይህቺ ምድር የፍዳ የመከራ ዓለም ናትና። በትዳር የሚኖረው ብዙ መከራዎችን አልፎ ነው የሚቀጥለው። በባልና ሚስት መካከል የሚመጣ አለመግባባት ይኖራል። ልጅ በማሳደግ በልጅ መካከል የኑሮ ውድነት፣ ጭንቀቱ፣ ብዙ ነገሮችን አልፎ ይኖራል ሰው። ግን ምንም ቢሆን ይህ ዘመኑ በዚህ ምድር የሚኖረው ሰው ቢደሰትም ደስታው መልሶ የሚያጣው ደስታ ነው። ቢበለጽግም ሀብቱን መልሶ የሚያጣበት ዘመን ነው። በጠቅላላው ይህ የዘመነ ክረምት የሚባለው የዚህ ዓለም ምሳሌ ነው። የዚህ ዓለም ምሳሌ ነው። የመናንያንም በዚህ ዓለም ሲኖሩ በገዳማቸውም ሲኖሩ ብዙ አለ። ጾሩ አለ፣ የአጋንንቱ ፈተና አለ፣ ረሃቡ አለ፣ ጽሙ አለ፣ ስደቱ አለ፣ ብዙ ነገር አለባቸው ቅዱሳን ባህታውያንም። ስለዚህ ይህ ዘመነ ክረምት የሚባለው በጠቅላላው የዚህ ዓለም ምሳሌ ነው። በዚህ ዓለም የሚኖር ሰው መከራው እንደሚጸናበት ሁሉ በዚህ ዓለም የሚኖር ሰው በብዙ መከራዎች ታጥሮ እንደሚኖረው ሁሉ ያ ዘመነ ክረምት እጅግ ምቹ አይደለም፣ ምቹ አይደለም። የዚያ ምሳሌ ነው። ከዚህ ከ26 ጀምሮ ያለው ግን የመንግስተ ሰማያት ምሳሌ ነው። ለምን ከተባለ ሰው ገበሬው ሁሉም ሲደክም የነበረው አሁን የድካሙን ውጤት የሚያገኝበት ዘመን ነው። አበባዎቹ ሲፈነድቁ ደስ የሚሉበት፣ ፍሬ የሚያፈሩበት፣ ከዚያም አራሽ ገበሬ አዝመራውን እየፈቀደ ያ አዝመራውን ፍሬ እያየ ደስ የሚሰኝበት፣ የድካሙን ዋጋ የሚሰበስብበት፣ እሸቱን ቀጥፎ የሚመገብበት፣ በጠቅላላው ያ የድካሙን ውጤት የሚሰበስብበት ዘመን ነው። ይህ ማለት ገበሬው ክረምት የደከመበትን፣ የወጣበትን፣ የወረደበትን አሁን በፍሬው በአበባው በጽጌው በጠቅላላው ደስ እየተባለ እንደሚሰበስብና እሸቱን ቀጥፎ እየበላ ያ ድካሙ ትዝ እንደማይለው ሁሉ በዚህ ዓለም መከራ ስደት የኖሩ ባህታውያን በትዳር መካከል በመከራ መካከል ይሄ ኦርቶዶክሳዊ ማንነትን ያሳለፉ ኦርቶዶክሳውያን ከሞት በኋላ ይህ ሁሉ ትዝ አይላቸውም። በዚህ ምድር የተሰቃዩት፣ በዚህ ምድር መከራ የተቀበሉት፣ በዚህ ምድር መከራ የተቀበሉት ሁሉ ኋላ በክርስቶስ ፊት ቀርበው ዋጋቸውን ሲያገኙ የዋጋቸውን ያ የፍዳቸውንና የስቃያቸውን ደሞዛቸውን ሲቀበሉ ያ ሁሉ ትዝ አይላቸውም። ደስ እያላቸው ነው በክርስቶስ ፊት ያን ዋጋቸውን የሚቀበሉ ማለት ነው። እና ይህ በጠቅላላው ክረምቱ የኦሪት ወይም የብሉይ ኪዳን፣ ከእንግዲህ በኋላ ያለው ዘመን ደግሞ የሐዲስ ኪዳን፣ ክረምቱ የዚህ ዓለም፣ ከእንግዲህ በኋላ ያለው ዘመን ደግሞ የመንግስተ ሰማያት ምሳሌ፣ ያ የዋጋችን የደከምንበት ዋጋ ውጤታችን የምናገኝበት ዘመን ነው ማለት ነው። እና ይህንን ካልኩኝ ጽጌ የሚለው አበባ የምንልበትም ወይም ደግሞ የአበባ ወቅት የምንለው ከዚህ ተነስተን ነው። ሁሉም የማያብብ የለም፣ አሁን የማይፈነድቅም የለም።
በጠቅላላው ያ ክረምት ሲቀበለው የነበረ ዝናብ፣ ሲለመልመው የነበረ ልምላሜ፣ በዚያ በክረምት ሁሉ የነበረው እጽዋት ዛሬ አሸብርቀው በአበባ ታጅበው የሚታዩበት ዘመን ነው ማለት ነው። እና ከዚህ ተነስተን ጽጌ እንለዋለን። እንዲህ ከሆነ ይሄ ንባቡን ወደዚህ አምጥተን ጽጌ የሚለው አበባ ካልን ወደ ምስጢሩ ስንገባ ጽጌ የተባለ ምንድን ነው? ጽጌ በጽጌ የተመሰሉ ምሳሌዎችም አሉ። ጽጌ የተባሉ እነማን ናቸው ወደሚለው ስንሄድ የመጀመሪያው ጽጌ ተብሎ የሚጠራው ራሱ ባለቤቱ ክርስቶስ ነው። ራሱ ባለቤቱ ክርስቶስ ነው። ባለቤቱ ክርስቶስ ጽጌ የተባለበት ምንድን ነው ካልን ከዚያ በፊት የነበሩ ነቢያትም በሕገ ልቡና የነበሩ አበው ስለዚህ ስለ ክርስቶስ የተናገሩ ብዙ ትንቢት አለ። የፈለጉት ያ የዘመነ ፍዳ በሕገ ልቡና በሕገ ኦሪት የነበሩ ያ በመርገመ ሥጋ በመርገመ ነፍስ የነበሩ ይህን ጽጌ ክርስቶስን ይፈልጉት ነው የነበረው። ምክንያቱም ጽጌ የተባለበት ክርስቶስ ለምንድን ነው ካል ለጽጌ ሶስት ነገር አለው። አንደኛ ራሱ ለጽጌ ዛፍ አለው ወይም ደግሞ እንጨት አለው። ሁለተኛ አበባ አለው። ሶስተኛ ፍሬ አለው። ፍሬ አለው። እንደ የዚያ ሁሉ ጽጌው ሶስት ነገር ያለው ነው ብለን ወደ ክርስቶስ ምሳሌ ስናመጣው እንደ ጉንዱ እመቤታችን ናት መገኛው። ጽጌው ራሱ ክርስቶስ ነው አበባው። ከዚያ ለጽጌው መዓዛ አለው፣ ሽታ አለው፣ ፍሬ አለው። አበባ አለው፣ ሽታ አለው፣ ፍሬ አለው። አበባውን ራሱ ክርስቶስ ነው ስንል እንግዲህ ያ ክርስቶስ ወደ ቅድመ ዓለም ወይም ደግሞ ዓለም ሳይፈጠር ወደ ነበረበት ወይም ከዚያም ቀጥሎ ሰው ወደ መሆኑ ሰው ሳይሆን ክርስቶስ ሰው ከመሆኑ አስቀድሞ የማይታይ የማይጨበጥ የማይዳሰስ ክርስቶስ ነው የነበረው። ምሉ ነው፣ በሁሉ የሞላ ነው፣ ረቂቅ ነው፣ የማይጨበጥ ነው፣ የማይታይ ነው፣ የማይዳሰስ ነው። ያ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ተወልዶ የእኛን ስጋ ስጋ አድርጎ በፍጹም ተዋህዶ ሰው ከሆነ በኋላ የሚጨበጥ የሚዳሰስ ሆኗል። ሊቁ እንዲህ ይላል፣ የማይታየው እግዚአብሔር የማይዳሰስ ክርስቶስ የማይጨበጠው ሰው ሆይ ስላንተ ተብሎ ስላንተ ብሎ ተጨበጠ፣ ተዳሰሰ ይላል። ስለዚህ የምንመለከተው ኦርቶዶክሳውያን ልብ ልንለው የሚገባ ያ ጽጌው ይዳሰሳል፣ ይጨበጣል፣ ይያዛል። አበባው ግን ደግሞ የሚገርመው የማይታይና የማይጨበጥ የማይዳሰስ መዓዛ አለው። መዓዛ አለው። የሚታየው የሚጨበጠው የሚዳሰሰው አበባ የማይዳሰስና የማይጨበጥ መዓዛ እንዳለው ክርስቶስ እንደ ሰውነቱ እንጨብጠዋለን፣ እንዳስሰዋለን፣ አይተነዋል። አባቶቻችን ሐዋርያት አብረውት 3 ዓመት ከ3 ወር ሲመላለሱ በዚህ በጠቅላላው 33 ዓመት ከ3 ወር በዚህ ምድር የተመላለሰውን ስንመለከተው እመቤታችን በጀርባው አዝለዋለች፣ በእቅፏ ታቅፈዋለች፣ በማህፀኗ ተሸክመዋለች። ልክ ይህንን እንዳለን ወገን ያ የማይታይ ክርስቶስ የሚታየው ደግሞ የማይታይ መዓዛ እንዳለው ሁሉ የማይታወቅ ክርስቶስ ነው ማለት ነው። በሰውነቱ ብንጨብጠው፣ በሰውነቱ ብንዳስሰው፣ በሰውነቱ ብናየው በመዓዛ መለኮቱ ግን ማየት አንችልም፣ አይታይም። መዓዛው አለ ግን መዓዛው አይጨበጥም። ክርስቶስ አለ ግን በመለኮቱ የማይዳሰስ የማይጨበጥ የማይታይ ክርስቶስ ነው። የማይታይ ክርስቶስ ነው። ይህንንም ሊቃውንቱ በየቦታው አስቀምጠውታል። መጻሕፍት ስለ ክርስቶስ ከሚታወቀው ይልቅ ስለማይታወቀው የመዘገቡት ይበልጣል። ስለሚታወቀውና ስለሚታየው ከመዘገቡት የማይታወቀውን የመዘገቡት ይበልጣል። ምክንያቱም ክርስቶስን ከምናውቀው የማናውቀው ይበልጣልና እኛ በምንችለው ልክና እኛ በእኛ መጠን ተገለጸ ብንለው ግን እኛ የማናውቀው እንደ መዓዛ ያ የአበባውን መዓዛ በአፍንጫችን እንጂ በእጅ እንደማንዳስሰው በአይን እንደማንመለከተው ሁሉ ያ ክርስቶስ በመለኮቱ የማይታይ ነው ማለት ነው። እንዲህ ይላል ሊቁ ቅዱስ ባስልዮስ በሃይማኖተ አበው በ34ኛው ምዕራፉ ላይ ቦኑ ይትከሀለነ ንጠይቅ ስፍሐ ሰማይ ወዕመቀ ቀላይ። እንዲሁ ክርስቶስን ለማወቅ ከሻል እንኳን ክርስቶስን ለማወቅ ብንፈልግ ይላል በመለኮቱ አናውቀውም። እንወቀውማ ብንል እስኪ ከስነ ፍጥረት እንጀምር። የሰማይ ምጥቀቱን የባህር ጥልቀቱን ልናውቅ እንችላለን ወይ ይላል። አይ እንኪያስ የሰማዩን ምጥቀት የባህሩን ጥልቀት ማወቅ ካልቻልን ባህሩን የፈጠረው ሰማዩን የፈጠረው ከሰማይ በላይ የሆነውን ከባህርም በታች ያለውን ከአድማስ ባሻገር ያለ እግዚአብሔር እንዴት አድርገን እናየዋለን? እንዴት ልናውቀው እንችላለን? ይህንን ማወቅ ካልቻልን ይላል ንህድግ አእምሮ ለእግዚአብሔር፣ እውቀቱ ለእሱ ነው ብለን እንተወው ይላል። አሁን ብዙ ጊዜ ሰው የሚሰነካከለው አንዳንድ ሰዎችም ወደማይገባቸውና ወደማይመለሱበት ጉድጓድ ውስጥ የሚገቡ ክርስቶስን በሚታወቅበትና በለበሰው ስጋ ልክ ብቻ ስለሚለኩት ነው። አይደለም። የሚታይ ስጋ እንዳለው የማይታይ መለኮት መኖሩን ማንኛውም ሰው ሊያውቅ ይገባዋል። የማይታወቅ እንደጨበጥ ነው የማይጨበጥ እንደሆነ፣ እንደዳሰስ ነው የማይዳሰስ እንደሆነ፣ እንዳየ ነው የማይታይ እንደሆነ ራሱን ባለቤቱ ብሏል። ለእግዚአብሔር ሳልቦ ዘርዮ ግሙራ፣ እግዚአብሔርን አንዳችም ቀን ስንኳን ያየው የለም ይላል። በባህሪ መለኮቱ ሲል ነው። እርሱም በሌላም ቦታ በማቴዎስ ወንጌል ምዕራፍ 11 ላይ እንዲህ ብሏል። እኔን ከአባቴ በቀር የሚያቀኝ የለም፣ አባቴንም ከኔ በቀር የሚያውቀው የለም ብሏል። በመለኮቱ አይታወቅም ሲል ነው። በመለኮቴ ማንም አይደርስብኝም ሲል ነው። እና እንደ መዓዛው እንደ አበባው መዓዛ መዓዛ መለኮቱ የማይታወቀው የማይታየው የማይዳሰሰው ነው ማለት ነው። የማይጨበጠው ነው። ያ ግን ያ መዓዛው ባንጨብጠውም ባንዳሰውም ግን ከሌላ ቦታ ሆኖ ደግሞ መዓዛው ይጠራል፣ ሽታው ያስቀርባል፣ ሽታው መዓዛው ያውዳል። ከአካባቢው ላይ ምን አይነት መዓዛ ጨለማም ስንኳን ሆኖ በጨለማ እንኳን አልፎ ለሚሄድ ጥሩ ጽጌረዳ ያለበት ቦታ ላይ አበባው የሚሸት ያለበት ቦታ ላይ ሲደርስ መዓዛው ባፍንጫው ባይኑ ባያዩም ይታያል። ክርስቶስ እግዚአብሔር በመለኮቱ አናየው ባናየውም ግን ለዘላለም ለዘላለም እኛ ማየት ስለማንችል ነው እንጂ መዓዛ መለኮቱ እንዳለ ግን በስራው በግብሩ ሁልጊዜ የምናውቀዋለን ማለት ነው። ይሄ ነው። በሶስተኛ ጽጌ ልክ አበባ አለው ብለናል፣ እንደ መዓዛ አለው ብለናል። በሶስተኛ ደግሞ ፍሬ አለው። ኋላ የመጨረሻ ሁሉም ነገር ማጠቃለያው ፍሬ ነው። እንደ ፍሬ ስጋው ደሙ ነው። ስጋው ደሙ ነው። የማጠቃለያቸው ፍሬ እንደሆነ ሁሉ የክርስቶስ የኦርቶዶክሳውያንን ማጠቃለያ፣ የድነት መፈጸሚያ፣ የድነት መጨረሻ፣ የእግዚአብሔር አካል ብልት፣ ቤተሰብ፣ ማህበር ለመባል ፍሬውን መጠቀም ነው። ወጥቶ ወርዶ የዘራ ገበሬ የደከመ ገበሬ የሚጠብቅ ፍሬውን ነው። የሚጠብቅ ፍሬውን ነው። ያ ፍሬውን ካላገኘ ወይም ፍሬውን በእጁ ወደ ሪቅ ወደ ጎተራው ካልሰበሰበ ድካሙ ሁሉ ድካም አልባ ነው የሚሆነው። እኛም ኦርቶዶክሳውያን እንዲህ ነን። ደክመን ወጥተን ወርደን ለስጋው ደግሞ ካልበቃን ለፍሬው ካልበቃን ምንም አይጠቅምም። ንስሐ ልንገባ እንችላለን። ንስሐ ገብተን የመጨረሻ ንስሐችን ስንጨርስ በስጋው ደግሞ ካልታተምን አይጠቅመንም። ንስሐ መግባቱ ከንቱ ነው የሚሆነው። ሰግደን ጹመን ብዙ ውጣ ውረዶችን ስነ ምግባሮችን ሰርተን ምጽዋት አድርገን የተራበ አብልተን የተጠማ አጠጥተን የተራዘ አልብሰን የታመመ ጠይቀን የታሰረ አስፈትተን በጠቅላላ ብዙ ስነ ምግባር ቢኖረንና የስነ ምግባር ባለቤት ብንሆን የመጨረሻ ግን ለፍሬው ለስጋው ደግሞ ካልበቃን ድክመት ነው። የመጨረሻው የንጉስ ደብዳቤ ንጉስ ወደ አንዱ ሲልክ ደብዳቤውን ጽፎ በላዩ ላይ የንጉስ ማህተም ከሌለበት የንጉስ ደብዳቤ ይሁን አይሁን የሚቀበል የለም። እኛም ደክመን ወጥተን ወርደን ያንን ለፍሬው ለስጋው ደግሞ ካልበቃን ምንም ድካም ብቻ ነው የምንሆነው፣ ዋጋ አልባ ነው የምንሆነው። ማጠቃለያው ማደማደሚያው መጨረሻው ፍሬው ማህተሙ ስጋ መለኮት ደመ መለኮት ስለሆነ እና ይህ በዚህ ጽጌ ብለን ክርስቶስን እንጠራዋለን ማለት ነው። ጽጌ ብለን እንጠራዋለን እና ይህ ከሆነ ሁለተኛ እመቤታችን ናት ጽጌዋ። ነቢዩ ኢሳይያስ እንዲህ ይላል፣ ትወፅእ በትር እምትሮ እሴይ ወያዐርግ ጽጌ እምጉንዱ። ትንቢተ ኢሳይያስ ምዕራፍ 11 ላይ ከእሴይ ዛፍ ስር ወይም ከእሴይ ስር በትር ትወጣለች፣ ከዚያ ከበትሩ ወያርግ ጽጌ፣ ከግንዱ ጽጌ ይወጣል ብሎ ጽጌ ክርስቶስ ብሏል። እመቤታችንም ጽጌ ይላታል። ምክንያቱም ልክ ለጽጌ ሶስት ነገር አለው ወይም ለአበባ ሶስት ነገር አለው እንዳልን ቅድም ለእመቤታችንም ሶስት ነገር አሏት። ሶስት ነገር አሏት። እንደ አበባው እመቤታችን እንደ መዓዛው መዓዛ ድንግልናዋ፣ መዓዛ ልዕልናዋ፣ መዓዛ ንጽህናዋ፣ መዓዛ ቅድስናዋ፣ መዓዛ ምልጃዋ አለ። መዓዛ ምልጃዋ በእመቤታችን መዓዛ የማይታወቅ፣ የማናየው፣ የማንዳስሰው፣ የማንጨብጠው በአበባ ውስጥ ላይ ያ መዓዛውን መጨበጥና መዳስ ማየት እንደማንችል ሁሉ በእመቤታችን የተከናወነ የማናውቀው ሰፊ ምስጢር አለ። በእመቤታችንና በክርስቶስ መካከል ክርስቶስ ከእመቤታችን ሰው ሲሆን እመቤታችንን ክርስቶስን ስትጸንሰው ጸንሳም ስትወልደው በድንግልና ጸንሳ በድንግልና ስትወልደው ለብቻዋ የሆነ ምስጢር አለ። ነቢያትም የማያውቁት፣ መላእክትም የማያውቁት፣ ሐዋርያትም የማያውቁት፣ ሊቃውንትም የማያውቁት፣ ፍጥረት የማያውቀው በእመቤታችንና በክርስቶስ መካከል የቀረ ምስጢር አለ፣ የማይታወቅ ግን መዓዛው እንደሚሸተን ሁሉ እንዳለ የምናውቀው ግን ደግሞ የማንደርስበት። ቅዱስ ያሬድ እንዲህ ይላል፣ ኅቡአትየ ዘምስሌኪ ከሠትኩ ለሰብእ፣ ድንግል ሆይ ይላል፣ ባንቺ ያደረጉትን፣ ባንቺ ያከናወንኩትን፣ ባንቺ የፈጸምኩትን ምስጢር ማንም ማንም የሚያውቀው የለም፣ ለሌላ ሰው አልገለጽኩም ይላል። ለሐዋርያትም እንደገለጸላቸው እመቤታችንን ክርስቶስ እንዴት ጸነስሽው ብለው የግድ አስገድደው ሲይዟት፣ አይ ይህንንስ እኔም ልናገረው እናንተም ልትሰሙት አትችሉም ብላ የግድ ንገሪን ብለው ነገር ስትጀምር መብረቅ ነጎድጓድ ሆኖ እመቤታችን ነገሯን አቋረጠች። ሐዋርያትን ደንግጠው ተበተኑ። ስለዚህ በእመቤታችን የማናውቀው ምስጢር እንዳለ ማወቅ ይገባናል። አንዳንድ ጊዜ ሰው ማወቅ ያለበትን ማወቅ ግዴታው ነው። ማወቅ የማያስገድደው ግን የግዴታ አይገደድም፣ የግዴታ አይባልም። በእመቤታችን ያለውን ሙሉውን እመቤታችንን ማወቅ እችላለሁ አይባልም። እንዴት ነው ክርስቶስን የተሸከመች እግዚአብሔር ብቸኛ ምስጢሩን ያከናወነባት ከእርሷ በቀር ለሌላው ያልገለጸው ምስጢር በእመቤታችን ያለው ሰው ልድረሰው ሊል አይችልም። ስለዚህ እንደ መዓዛው በእመቤታችን የማይታወቅ ምስጢር አለ፣ የማይታወቅ ምስጢር አለ። እንደ ፍሬው ከእርሷ የተገኘው ፍሬ ክርስቶስ ነው። መልአኩ ቅዱስ ገብርኤልም እንዲህ ነው ያላት፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ የተባረክሽ ነሽ፣ የማህፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያስወግድ፣ በረከተ ሥጋ በረከተ ነፍስን የሚያድል የተባረከ ነው ብሎ አስቀምጧል። እና ጽጌ የሚለውን ከአበባውና ከጥሬ ትርጉሙ ባሻገር ወደ ምስጢሩ ገባ ብለን ስናይ ይህ ነው። ኦርቶዶክሳውያን በተለይ ብዙውን ጊዜ የምናተኩረው ንባብ ላይ ነው። ንባብ ላይ ትኩረት አይደለም፣ ምስጢሩ ላይ ነው። ምስጢሩ ላይ ነው። ምስጢሩን ደግሞ የምናገኘው በማንበብ ብቻ አይደለም፣ ሊቃውንትን በመጠየቅ፣ ትርጓሜን በማየት፣ መምህራን እግር ስር ቁጭ ብሎ በመጠየቅ ነው። ዝም ብሎ መጽሐፍ ቅዱስን ብድግ አድርጎ ልተርጉምህ፣ ላራቅህ፣ ላመስጥርህ፣ ልወቅህ ቢሉት ደግሞ አይሆንም፣ አይቻልም። ስለዚህ የቤተ ክርስቲያን የኦርቶዶክሳዊ ሰው ሁለንተናው የተመሰረተ ምስጢር ላይ ነው። ቤተ ክርስቲያንም የተመሰረተች ምስጢር ላይ ነው። መጽሐፍ ቅዱስም የተመሰረተው ምስጢር ላይ ነው። ሁሉም ነገር ምስጢር ነው። ስለዚህ ጽጌ ከሚለው በስተጀርባ ምስጢሩ ላይ ልንቆም ይገባናል። እና ጽጌ ማለት ምን ማለት ነው ስንል ከምስጢሩ፣ ከንባቡ እስከ ምስጢሩ፣ ከዘመኑ እስከ አተረጓጎሙ ድረስ ይህንን ይመስላል።